ከ92 መጨረሻ ጀምሮ ነው የምንተዋወቅ። ሁልጊዜ ስለ ሀገር ስናወራ የኛ ሀገር እኮ ሀብታም ናት የሚል ከፍተኛ የሆነ ራዕይ አለ።
ከኢትዮጵያ መሪ ጋር እኮ ነው እየተነጋገርከው ያሉት፣ ይምቱና እንተያያለን ነው።
አንተ ልጅ በችኮላ አይሆንም እስከምልከራከረዋለሁ።
የአብይና የፕሬዝዳንቱ የስልክ ፍጥጫ፣ አሜሪካንን የያዛት አብዬ ዘርጋው የተባለ በሽታ። ከማን ሀገር መሪ ጋር የምትነጋገር ይመስልሃል? እስቲ ምቱንና እንተያያለን። የቀድሞ የአሜሪካው ፕሬዝዳንትና የጠቅላይ ሚኒስትር አብይ አህመድ በስልክ የተፋጠጡበት አጋጣሚ ለምን ነበር ፕሬዝዳንቱ የደወለው? ሴራውስ ምን ነበር? ጠቅላይ ሚኒስትር አብይን ምንድን ነው ያስቆጣቸው? ይሄ የጠቅላይ ሚኒስትር አብይ የድፍረት ነገርስ ከቀደመው መንገዳቸው ላይ እንዴት ነበር? ካልታዩ የምስክሮች ቪዲዮ ጋር ይዘንላችሁ መጥተናል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ብታዩት መገረማችሁ፣ ብትሰሙት መደነቃችሁ አይቀርምና አብራችሁን ዝለቁ። አሜሪካ የምትባል የጉድ ሀገር በየዘመኗ የወገብ በሽታ ሆነው አላስተኛ ያሏት፣ ለሐሳቧ ያልተስማሙ፣ ለመንገዷ ያላመቹ፣ ለሴራዋ መደላድል ያልፈጠሩ፣ ለሀያልነቷ እጅ ያልነሱ፣ ለሀገራቸው ደግ አሳቢ፣ በክብራቸው የማይደራደሩ፣ በዜጎቻቸው ሕልውና ላፍታም ቢሆን መሞዳሞድ የማይሹ መሪዎች ገጥመዋታል። ታዲያ እሷም እንዲህ እንደ ቀልድ አትተዋቸውም። የቻለችውን በመፈንቅለ መንግሥት አዋክባ ከሀገር ታሰድዳለች። የተሳካላትን ገላ በምትሻው ተክታለች። በእነዚህ ያቃታትን ደግሞ ጥርሷን እንደነከሰችበት አንዳንዴ በማዕቀብ አንዳንዴ በሐሰት ክስ መከራውን ስታሳየው ትኖራለች። የዓለምን ሀያልነት ዛሬም በእጄ መያዝ አለብኝ በሚል ያረጀ የህልም ዓለም ውስጥ ያለችው እቺ ሀገር በዚህ ዘመንም ጥሩ ህመም፣ ከባድ በሽታ ከወደ ምስራቅ አፍሪካ ገጥሟታል። በላይ ብትል በታች፣ በሴራ ብትሄድ በተንኮል፣ ብታስፈራራው ብትዝትበት ወልፈት የማይል ማጅራት ገትር የሆነ በእኔ የሕክምና አጠራር አብዬ ዘርጋው የተባለ በሽታ ይዟታል። በሽታው አብዬ ዘርጋው የተባለበት ምክንያትም ሲዘርር ትልቅ ትንሽ ስለማይል፣ ሀብታም ጡንቸኛ፣ አቅማም ተንኮለኛ ብሎ ሳይፈራ ስለሚጥል ነው። አብዬ ዘርጋው። የጠቅላይ ሚኒስትሩ አማካሪ የሆኑት አቶ ሌንጮ ባቲ ከሰሞኑ ከኢቢሲ ጋር በነበራቸው ቆይታ አንድ አስደናቂ የዶክተር አብይንና የዶናልድ ትራምፕን ገጠመኝ ሲያነሱ ሰማው። ነገሩ እንዲህ ነው። የኢትዮጵያ አየር መንገድ አውሮፕላን በቢሾፍቱ መከስከስን ተከትሎ የቀድሞው የአሜሪካ ፕሬዝዳንት ዶናልድ ጄ ትራምፕ ወደ ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ይደውላሉ። ሰውየው የሚደውሉበት ምክንያት የአውሮፕላኑን black box ወደ አሜሪካ እንዲልክላቸው ኮሎኔሉን ለማግባባት ነበር። ለመጀመሪያ ጊዜ ይህን ጥያቄ ሲጠይቁትም ሰውየው አስቀድሞ ፈገግ አለ። ቀጠለና black box ኡን ወደ ፈረንሳይ ላከው። ትራምፕ መጠየቁንና ማግባባቱን ግን አላቆመም። ተው ላከው፣ እኔ ለእናንተው አስቤ ነው፣ ጥቃት ሊያደርሱባችሁ ነው ብሎ ጠየቀው። ይሄኔ ሎሬቱ ተቆጣ። ከማን ሀገር መሪ ጋር እንደምታወራ አውቀኸዋል? የምታወራው እኮ ከኢትዮጵያ መሪ ጋር ነው። እስቲ ይንኩንና እንተያያለን።
ከማን ሀገር መሪ ጋር እየተነጋገርክ እንደሆነ ታውቃለህ ወይ ነው ያለው። ከኢትዮጵያ መሪ ጋር እኮ ነው እየተነጋገርከው ያሉት፣ ይምቱና እንተያያለን ነው ያለው ማለት ነው።
ኢትዮጵያዊው ወኔ፣ እውነተኛው ያለመደፈር ስሜት የኮሎኔሉ ምላሽ ውስጥ ይነበባል። የማይደፈር፣ የማይሞክር፣ ጭርሱን እጅህን ልትሰድበት የማትችለው ሰውየው ያሰመረው አንድ ቀይ መስመር አለ። ይኸውም ማንም ልትሆን ትችላለህ፣ በኢትዮጵያና በኢትዮጵያውያን ከፍታ ግን ላፍታም ቢሆን ለመደራደርና ለመዘናጋት መሞከር የለብህም። ይሄን ስታልፍ በፈገግታ የሚቀበልህ፣ ወንድሜ እያለ የሚጠራህ የታላቂቱ ሀገር መሪ ድንገት ተቀይሮ እንደ ግስላ ይሆንብሃል። በቁጣ እሳት ይነዳል። ሰውየው ግን ይሄን ክብርና ድፍረት ያላበሰው ሀገሩን ጠንቅቆ ማወቁና ሀገሩ ያላትን resource መረዳቱ ነው። የቱንም ነገር ማድረግ ትችላለች የሚል እምነቱ ነው። ይሄን ደግሞ የቀድሞ ጓዱም ይመሰክርለታል።
እኛ ድሃ አይደለንም፣ ስለዚህ አገሬ ድሃ አይደለችም የሚል በጣም ከፍተኛ የሆነ ራዕይ ማለት ነው። እንግዲህ ከ92 መጨረሻ ጀምሮ ነው የምንተዋወቅ። ሁልጊዜ ስለ ሀገር ስናወራ የኛ ሀገር እኮ ሀብታም ናት የሚል ከፍተኛ የሆነ ራዕይ አለ። አንዳንዱ የዚያኔ እንደዚያ በእሳቸው ሲነገር ብዙ የምታምነው የማይመስል ነገር ማለት ነው። የሆነ አንዳንዱ የሚታሰበው ነገር በጣም እንትን ይላል። ምሳሌ ኢትዮጵያን እኮ አውሮፓ ማድረግ እንችላለን የሚል አይነት እንትን ያው የተለያዩ ሀገሮች ለስልጠናም ለምንም እንሄድ ስለነበር ይሄ ነገር እኮ እኛ እኮ ማአት ነገር ነው ያለን፣ እነሱ የሌላቸው እኛ ያለን በጣም በርካታ ነገር ነው። እችን ሀገር እኮ እንደዚህ እናረጋታለን።
ዶክተር አብይ ለፍትህ ተጋዳይ ነው። ሁሌም በእውነትና በሐቅ ኃይልህን መጠቀም እንዳለብህ በጽኑ ያምናል። ይህን እምነቱን ተጣርሰህ ካገኘህ ደግሞ ለመታገል ላፍታም ቢሆን ፍርሃት አይገባውም። ፊት ለፊት ይጋፈጥሃል። ሰውየው ደፋር ነው። ልቡን ደግሞ የእሳት ጎራዴ የያዘውን የስብሃት ነጋን ወፍራም ክንድ እንኳን ነክተው ሳትነካው ሽባ የሚያደርገውን የጌታቸው አሰፋን የደህንነት የእሳት ጅራፍ ፊት ለፊት ተጋፍጦ አሳይቶሃል። አሸንፎም አስገርሞሃል። ልቡ በድፍረት የተሞላ ነው። ህወሓት ሽብር ልነዛ ነው ስትለው የአምስት ሀገር ፕሬዝዳንት ሸገር የሚጠራ ጉደኛ፣ አሜሪካ አዲስ አበባ ተከባለች እያለች ፊቷን ስታዞርበት የቻይናን የውጭ ጉዳይ ሚኒስትር ሸገር ጠርቶ የሚያቁለጨልጭ፣ እንሂድ ሲሉት ሂዱ ሳይል ብናርጎ የሚያጠፋቸው ሥራ የሚሠራ ልባም ነው። ይህ አመሉም እንዲሁ የመጣ አዲስ የሆነ አይደለም። ገና ያኔ የነበረ ኧረ ተው ቀስ በል እስኪባል የሚዳፈር ፍጹም ልባምም ነበር። እንካችሁ ምስክር።
በዛን ጊዜ እንግዲህ ሩቅ ነው፣ የሰው መብት መከበር ጥያቄ ሲበዛ የሚያንገበግበው ሰው ነበር። እኔ ሁሌ እየመጣ ይጨቀጭቀኝ፣ ኧረ እንዲህ ሆነ፣ ይሄ ለምን ይሆናል፣ ይሄ ለምን ይሆናል ብሎ እረፍት የሚነሳኝም ሰው ነበር። እንዴ አንዳንዴም አንተ ልጅ በችኮላ አይሆንም እስከምል እከራከረዋለሁ። እሱ ደግሞ የባሰ ክርክር እያመጣ ተሻግሮ እየሄደ ነበረ የሚያስቸግረኝ።
ሰውየው እንዲህ ነው። የነ አሜሪካም የነ እንግሊዝም የተባበሩት መንግስታት ድርጅትም የአውሮፓ ህብረትም ባብዬ ዘርጋው ህመም የመሰቃየታቸው ምስጢር ሀገሩን የሚያውቀውን ሰው ጭርሱን ሀገራቸውን በማያውቁት የድሮ ፈረሶቻቸው ስሌት ማሰባቸው፣ ትላንቱን ጠንቅቆ የተረዳውን ሰው ስለ ነገ ዙፋኑ እንጂ ስለ ትላንቱ ልባምነት ምንም በማያውቁት የደደቢት ሰዎች ቀመር ለመጣል መሞከራቸው ነው። ሰውየው ሀገሩን ያውቃታል። ማወቅ ብቻም አይደለም ይወዳታል። መውደድ ብቻም አይደለም ይሰራላታል። መስራት ብቻም አይደለም የደም ዋጋ ሊከፍልላት በረሃ ይወርዳል። አብይ እንዲህ ነው። ትላንቱን ቢመረምሩት እኮ ከፈረሶቻቸው ተምረው ይረዱት ነበር። ከሰሞኑ አሜሪካ ከሰውየው ጋር በዲፕሎማሲ ስለመደራደር ማሰቧንና ኃይል መጠቀሟን እንደምተው መናገር ጀምራለች። ዘረሯታል። ሰውየው እንዲህ ነው። በሀገሩ ለሀገሩ የሚኖር ደፋር፣ ለሕዝብ የሚሠራ ሰጋር፣ የሀገሩን ጠላቶች ከባድ በሽታ ተራራዊ ቫይረስ አብዬ ዘርጋው፣ ስንቱን ዘረጋው። አብይ አህመድ አሊ። ኢትዮጵያ ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።